ደርግና ኩባ ወዳጆች ነበሩ። ከዚያም ኩባዎች ኢትዮጵያ ምድር ውስጥ በርካታ መናፍስት እንደነበሩ ያጠኑ ነበረ። ከዚያም በየሸለቆውና በየወንዙ እየፈለጉ ይይዙትና ያከማቹትም ጀመረ። ማከማቻቸው ብር ሸለቆ ወታደር ካምፕ ነበረ። በምዕራብ የሰበሰቡትን ደግሞ ወለታ ያስቀምጡታል። ሲያስቀምጡትም በካዝና ወይም በሳጥን እያሸጉ ነበረ። መናፍስትን እያስለፈለፉ ሲይዙ የሀገሬው ሕዝብ የታባቱ ሰይጣንን ያዙልን እያለ በሳቅ ይሳለቅ ነበረ። ነገር ግን ሲይዙት የነበረ ጅን የሚባል መናፍስት ነበረ። ይህ ጅን ከተሰበሰበ ማግስት የደርግ አብዮት ፈነዳ። ብር ሸለቆና ወለታ ለዝርፊያ ተጋለጡ። በተለይ የጣሊያንና የልጅ አንበራ እንዲሁም የቋሪት አካባቢ ሰዎች ያን ጅን የታሸገበትን ሳጥን ጥይት መስሏቸው ከብር ሸለቆ በዝርፊያ ወደ ሀገራቸው ወሰዱት። ወስደው ሲከፍቱት በሽታ በአየር ላይ ተበተነ። ያ ኩባዎች አሽገው አስቀምጠውት የነበረ ነገር በአየር ላይ በህዝቡ ላይ ተሰራጨ። ምክንያቱም ይህ በሽታ ታሽጎ የተያዘ ክፉ መናፍስት ነበረ። በአየር ላይ ሲለቀቅ ህዝብ የሚጨርስ በሽታ ሆነ። መጀመሪያ ዝንብ ሆኖ እንዲቀመጥ ነበር የተደረገው። ሳጥኑ ሲከፈትም ዝንብ ሆኖ ተለቀቀ። ብዙ ህዝብም አለቀ። ስሙንም በሽታ ነው ሲሉት ነበረ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? የሞቱትን እንኳን ቀባሪ ጠፍቶ በበሬ እየታረሰ ይቀበር ነበረ። በአንድ ቤት ውስጥ አምስት አራት ሰው በጥቂቱ ፈጅቷል። በድምፅ ይተላለፋል ያልኩ በዚያ ወቅት በሽታው ያለበት ቤት በሽታው የሌለበት ሰው ምግብ በሽታው ካለበት ቤት በር ላይ ያደርሱና ሳትናገሩ ተመለሱ፣ ምግቡን ቤት በር ላይ አስቀምጣችሁ ኑ ይባል ነበረ። ይህም እውነት ነው። ከፈለክ ወደ ቦታው ሄደህ መጠየቅ ትችላለህ። ይህም ሚስጥር የሚያውቁ በአካል የምታገኛቸው ሰዎች አሉ፣ ችግሩን ተጋፍጠው ያለፉ። ከተጣራህ መንፈስ ስለነበረ ይከተልሃል። በሽታው ካለበት ህዝብ መሃል ገበያ ከገባህም ተከትሎህ ይመጣል። ምክንያቱም እርኩስ መንፈስ ነበረ፣ በድምፅ የሚተላለፍ እርኩስ መንፈስ። ይህ በሽታ ከታች ከቆላው እንጂ ወደ ደጋው ወደ ገነት በር አቅራቢያ አልደረሰም። ምክንያቱም ያንን የገነትን በር ለመውረር አልተመቸውም፣ የሚያስጠጋው የለም። ወደ ተራራው ወደ ጊዮን መፍለቂያ ጠጋ ስትል ብዙ የሚሰወሩ ቅዱሳኖች አባቶችና መነኮሳት ስለነበሩ በጸሎት አላስጠጉትም ነበረ። ልክ በዚህ ዓመተ ምህረት ኩባዎች ጂኒውን አስረው እያስለፈለፉ ፍኖተ ሰላም ከተማ ይደርሳሉ። አጋንንቱ መላጣ ነበረ። አንገቱን ይዘው ሲጎትቱት አንድ የአጋንንት መቃወሚያ ያለው መሪጌታ ያንን የሚጎተት አጋንንት ቆይ ለምንድን ነው መላጣ የሆንከው ብሎ ይጠይቀዋል። አጋንንቱም እየለፈለፈ የሰላቢ ተላላኪ ሆኜ የሰው አውድማ እየጠረኩ ከተሰላቢው ወደ ሰላቢው ተሸክሜ የምወስድበት ነው መላጣ ያደረገኝ። ካለ ዕድሜ መላጣ የሆንኩት። የአዳም ልጆች ለእኛ ጠላታችን ናቸው። እባካችሁ ወደ ጌታዬ ወደ ዲያብሎስ ወደ ጥልቁ ልሂድ ይላል። ካረቄ ውጪ ሌላ ነገር አይቀምስም ነበር አለኝ። ይህ ታሪክ ለእኔ አዲስ ሚስጥር ነው። ጥልቁ አሁንም በዚህ ሀሳብ ላይ ተነሳብኝ እና ምን ማለት ነበረብኝ? በሽታው ከቋሪት ጣሊያ ሰኝንና ማክሰኝንን እስከ ጎንብላ ማርያም ድረስ ብዙ ሕዝብ ሲጨርስ የደጋውን ምድር ግን እንዳልነካው ተደጋግሞ ይነገራል። በድምፅ የሚተላለፍ በሽታ ይመስለኛል ወደፊት በ5 ጊጋባይት ይለቀቃል የተባለው በሽታ የዚህ ጅን ውጤትና ስሪት ሳይሆን የሚቀር አይመስለኝም። ሊቁ በድርሳነ ገብርኤል ገጽ 177 ላይ ከልጅነቴ ጀምሮ የረከስኩ በመሆኔ በደሌን እኔ ራሴ ያውቀዋለሁ። ስለሆነም በሰይጣን እጅ አሳልፈ እንዳትሰጠኝ እለምንሃለሁ። ፍጹም በሆነ ውበት የዚች ቤተ ክርስቲያን ስራ ሳልጨርስ ነፍሴን ከስጋዬ እንዳትለያት ጠብቀኝ። የጠላትን የተንኮል አሽከላ በጣጥሰህ ጣል። ለጌትነት ምስጋና ይገባል ለዘላለሙ በእውነት በማለት ጸለየ። በዚህ ጊዜ የእግዚአብሔር መልአክ ቅዱስ ገብርኤል ተገለጸለትና እግዚአብሔር የመረጠህ አውር ሆይ ደስ ይበል፣ ልመናህን እግዚአብሔር ሰምቷልና። ነገር ግን ያ ተንኮለኛ ሽማግሌ በነገው ቀን የመጣ እንደሆነ ያዝና በሰንሰለት እሰረው፣ ከዚያ በኋላ ማን እንደሆነ ታውቀዋለህ አለው። አውርም የእግዚአብሔር መልአክ ቅዱስ ገብርኤል እንዳዘዘው ሰይጣንን አሰረና ሰው ሁሉ በሚመለከተው አንጻር በአንቀጸ ቤተ ክርስቲያን ላይ ሰቀለው። ሰይጣኑም እግዚአብሔር የመረጠህ አውር ሆይ ከእስራቴ ትፈታኝ ዘንድ በፈጠረ በእግዚአብሔርና በቅዱስ ገብርኤል ስም እማጸንሃለሁ እያለ በታላቅ ቃል ይጮህ ጀመረ ይላል። እናም በሰው የታሰረ አጋንንት ራሱ ሲጮህ በዚህ ድርሳን ውስጥ አይቻለሁ። አንተ ደግሞ በቅርብ በአንተ ዕድሜ ጭራሽ አልኩት። አዎ እኔ ትክክል የሆነውን የነገርኩ።
መጽሐፍ ቅዱስ ውስጥ ሁሉም የደዌ ምንጮች የርኩስ መናፍስት ስራዎች ናቸው። በሽታ የሚባል ነገር የለም። ሰው ኃጢአት ሲበዛበት ደዌ ተላከለት። እናም በድምፅ የሚተላለፍ በሽታ ከ33 ዓመት በፊት ነበረ። ብዙ ሕዝብም ጨርሶብናል። ይህንንም የሚያውቀው የገፈቱ ቀማሽ የነበረ ትውልድ ነው። ይህን ሁሉ ሚስጥር የምተርክልህ ግን የመነሻ ሀሳቦችን ቁም ነገር አለ ስለ ኩባዎች አለኝ። እኔም ቀበል አድርጌ ታሪኩ በጣም ገራሚ ነው። በድርሳነ ገብርኤል ላይ የሰው ልጅ ሰይጣንን አስሮ ሲያስለፈልፈውና እንዲያስረው መደረጉ ድንቅ ነው። ለመሆኑ ኩባዎች ወስደው ምን ሊያደርጉት ነበር አልኩት። እስካሁን ድረስ የኩባዎች አልገባኝም። እኔ የገባኝ የጣሊያኖች ሚስጥር ነው አለኝ። ደግሞ ጣሊያኖች ምን አድርገዋል? እነሱም አጋንንት ይይዙ ነበር አልኩት። አይ አንተ፣ እነሱ የማይይዙት ነገር አለ? አሁንም አዳምጠኝ። ጣሊያኖች ሲይዙ የነበረው እንደ ኩባዎች ማንኛውንም አጋንንት ወይም ጅን ሳይሆን ጣሊያኖች እጅግ ጠቃሚ የሆኑ መናፍስቶችን ነው። ልብ ብለህ ስማ። ዛሬ በምስራቅ ጎጃም፣ በምዕራብ ጎጃም አልፎ አልፎም በአዲስ አበባ ከተማ ውስጥ በኖራ የተለተሙ ቦታዎች አሉ። ትውልዱ መንፈሳዊ ምርምር ስለማያካሂድ እነዚህን ጣሊያኖች በኖራ ድንጋይ አትመዋቸው የሄዱትን ቦታዎች የሰይጣን ሰፈር ነው እያሉ እንዳይዳፈሩ አድርገዋቸዋል። ወደ ቦታው አትሂዱ እየተባለ ተከብረው ይኖራሉ። ሰው ተሳስቶ ቢሄድ ጠልፈው ይጥሉታል። ይህን የሚያደርጉት ታዘውና ተገዝተው ነው። አሊያም ጣሊያኖች እዚህ ውስጥ ያስቀመጡት ሀብት አለ። ለምን ብትል ጣሊያኖች ይህን ያደረጉት የድንጋይ ወይም ህልቆ አበባን መጽሐፍ የከበሩ ማዕድናት የሚያሳዩትን መናፍስት አገኘን እያሉ እርኩስ መናፍስትን ሁሉ ይሰበስቡና ይይዙ ነበረ። የሚገርመው ነገር እነዚህ መናፍስቶች ቦታውን ጠብቁ ነው እንጂ የተባሉት አሳዩን አይደለም የተባሉት። እንዲያውም በዚህ ኖራ የተመረገ ቦታ ውስጥ የአስማት መጽሐፍ ሳይኖር እንደማይቀር እጠራጠራለሁ። ለምን ብትል እነዚህ የከበሩ ማዕድናት የሚያሳዩ መናፍስት በኢትዮጵያውያን አማካኝነት ነው ሲይዟቸውና ሲያስለፈልፏቸው የነበረው አለኝ። አይ ኢትዮጵያ፣ ቆይ ምንድን ነው የሰሩብን? ይህ አሁን የነገርከኝ ነገር ስለዚህ ትውልድ መሬት ጠብ ብሎ የማይፈይደው ፋይዳ ምንድን ነው? ጥንቁልና እኮ ነው ሊሆን የሚችለው ከመናፍስት ጋር ቅርርብ አልኩት በቁጭት። ይህ እኮ ቀላል ነገር ነው። ቦታዎች እኮ መኪና እንኳን ሄዶ ሲያፈርሳቸው ግሊደሩ እንዳይንቀሳቀስ ይሆናል። ግዝት ነው። ለዚህ ትውልድማ ግዝታቸውን በጸሎት አፍርሶ መናፍስቶችን አዞ ወይም አባሮ ሀገሩንና በከበረ ድንጋይ የምትብለጨለጭ ቢያደርጋት ካለመብራት በተፈጥሮ ድንጋይ የመብራት ብርሃን ያላቸው ከተሞች፣ ገዳማት፣ መስጊዶች፣ ተቋማት ቢሰራ መሬት ላይ ጠብ የሚል ነገር አለው እንጂ እንደ ሀገሩ በቱሪዝም ሀብት ወደ ላይ ከፍ ያደርጋታል እንጂ። መሻካ ብቻ ከአንዲት 10,000 ሜትር ላይ በእብነ አድማሳት የተሰራች ከተማ ብትኖረን ፈረንጅ ከነዝግትሉ ኢትዮጵያ አልነበርም የሚኖረው። ለነገሩ ይዘገያል እንጂ ይህ ጊዜው ሲደርስ ይታወቃል። የዋህ ትውልድ ዛሬ ድረስ ጣሊያን በስውር የምትጠብቃቸውን ቦታዎች አስታውሳለሁ። እዚህ የፖለቲካ ቅራቅንቦ ላይ ተወትፋችሁ ሀገር ታምሳላችሁ። አይ አለ ሊቁ ፊቱን ጥቁር አድርጎ። በዚሁ አጋጣሚ ጥያቄዎች ነበሩኝ አልኩት። በዚህ በመናፍስት ጉዳይ ብዙ ያልተመለሱ ጥያቄዎች አሉኝ። ምንም በተመለከተ? የተነሳንበትን ርዕስ በተመለከተ፣ ማለት ስለ መናፍስት ግልጽ ያልሆኑልኝ ነገሮች አሉ። ቀጥል እስቲ ልስማ። አንተ የምትለኝ ነገር እንደተጠበቀ ሆኖ እኔ የገጠሙኝ ነገሮች አሉ። አንድ ጊዜ አምቦ ሳለው አዋሮ ካምፓስ ፊት ለፊት በስተቀኝ ወራጅ ወንዝ አምቦ ከተማን ከሁለት ሰንጥቆ የሚወርድ ሰንቀሌ የሚባል ወንዝ አለ። ከዚያ ወንዝ አንድ ትልቅ ባህር አለ። እንደ አጋጣሚ ዩኒቨርሲቲ ውስጥ ውሃ ጠፋና ተማሪዎች ጨርቅ ለማጠብና ዋና ለመዋኘት ወደዚያ ወንዝ ሄዱ። እኔ ወደ ወንዙ አልገባሁም። ነገር ግን ብዙ ልጆች እዚያ ወራጅ ወንዝ ባህር ውስጥ እየዋኙ ነበረ። የሆነ ልጅ እጁን ሲያርገበግብ ይታየኛል። ወዲያውኑ ውሃው ክብ አዙሪት ሰራ። ልጁም ተሰወረ። ባህሩ ብዙ ጥልቀት የለውም። በርካታ ሰዎች፣ የነፍስ አድን ሰራተኞች ተሰበሰቡ፣ ፈለጉት። ምንም ሊገኝ አልቻለም። ተስፋ ወደ መቁረጡ ሲደረስ ሰውነቱ ውስጥ ያለ ማንኛውም ነገር መጦ ባዶ አስከሬን አድርጎ መልሶ ተፋው። አስከሬኑ ሲወጣ የደረቀ እንጨት አስመስሎታል። ልጁን ብታውቀው አልቅሰህ የሚወጣልህ አይመስለኝም። በጣም ጎበዝ ተራማጅና በነጥብ የዋንጫ ተሸላሚ ሆኖ ሊመረቅ ወራቶች የቀሩት የመካኒካል ኢንጂነር ተመራቂ ነበረ። ሌላው አሁንም ጀማ ወንዝ ሰከላ ምድር ወደ አዴት መሻገሪያና ናኒና ተብሎ በሚጠራው አካባቢ አንድ አርሶ አደር ምሳ ይዞ ነበርና በሬዎቹን ፈቶ ምሳ ሊበላ ሲል የስራው ስስት አደረበትና ቀትር ላይ እያረሰ እያለ በሬዎቹን ከነተጠመዱበት የበሬ ዕቃ እየዘለሉ ሰውየውም አብሯቸው ወደ ጀማ ወንዝ ባህር ይገባሉ። በኋላም ከብዙ ፍለጋ በኋላ ልክ አምቦ እንደሆነው ሆኖ አስከሬኑ እንደተገኘ የነገረኝ ሰው አለ። በሰከላ አካባቢ ጉደር ተብሎ በሚጠራ ወንዝ አካባቢም እንዲሁ እኔ የማውቀው ለብዙ ጊዜ የተሻገርኩበት ቀላል ባህር ሁለት የስምንተኛ ክፍል ተማሪዎችን ሲዋኙ ውጦ አስከሬናቸውን አሁን እንዳልኩ አይነት አድርጎ አስከሬናቸው እንደወጣ ነገሩኝ። አምቦ ከተማ ሰንቀሌ ወንዝ ያለው ባህር ግን በየዓመቱ አንድ ሰው እየጠበቀ እንደሚጠልፍና ሰውም ለምዶት ባለድሉ እንደሚገበር ያውቃል። ጥያቄ ግን ምን መሰለ? አንደኛ ሰዎች ፈልገው ባህር ውስጥ አስከሬኑን ሲያጡት መናፍስቱ የት ነው የሚደብቀው? ወደ ጥልቁ የሚል ሀሳብ በተደጋጋሚ ተነስቷል። ጥልቁ ማለት በርባኖስ ነው ወይስ ሌላ የርኩስ መናፍስት ቦታ አላቸው? እርኩስ መናፍስት የጥፋት ውሃ ጊዜ እንዴት አብረው አልጠፉም? በአየርም በምድርም የነበሩት ለምን ደሙን መጠው አስከሬኑን ይለቁታል? እነዚህ ሁለት ጥያቄዎች አሉኝ። የምትለኝ ነገር ካለ ጠቁመኝ አልኩት። ዝም ብሎ በቁጣ አይሉት ብቻ ኮስተር ብሎ ሲመለከተኝ ከቆየ በኋላ ይህ ለአንተ ምን ይጠቅመሃል? ለትውልዱስ ምን ይበጃል? ሰዎቹ የሞቱት መጠሪያቸው ይህ ስለሆነ ነው። አስከሬኑን የለቀቀው ደም መጠጣት ብቻ ስለሚፈልግ ነው። አጋንንቱ አስከሬኑን የት ደብቀው ደግሞ ለመደበቅ ሲሉ ሁሉም ባህሩን ሲያስስ አየር ላይ ሊያቆየው ይችላል። ጥልቁ ላልከው ብዙ ጥልቆች አሉ። ከሰው ልጅ መኖሪያ ውጭ ያሉ የርኩስ መናፍስት መኖሪያ ጥልቆች ይባላሉ። በል ከዚህ ውጣ። ትውልዱ የርኩስ መናፍስትን ብዛትና እልቆቢስነት አውቆ በጸሎት እንዲበረታና አንዳንድ ጠቃሚ ነገሮችን ስለሰወሩ ፈልጎ በጸሎት በላያቸው ላይ እሳት አንድዶ የደበቋቸውን ሀብቶች እንዲያገኝ እንጂ እዚህ ድረስ ያወራውህ ብዙም አስፈላጊ አይደለም። በጸሎት በርቱ፣ ወደ ፈጣሪ ቅረቡ ለማለት ነው። በጥፋት ውሃ ዘመን የነበሩ እርኩስ መናፍስቶች እንዴት ሊተርፉ ቻሉ ላልከው ሰው አሳሳቱ እንጂ ሰው አልነበሩም። በአየር ላይ፣ በንፋስ ላይ፣ በባህር ላይ ብቻ በብዙ ቦታ ስለነበሩ በጥፋት ውሃ የጠፉት እነሱ ያደሩባቸው ትውልዶች እንጂ እርኩስ መናፍስቶችማ ያ ያደሩበት ሰው እስኪጠፋ እንጂ ከዚያ በኋላ ሌላ ሰው ላይ ይሰማራሉ። ማለትም ከፈጣሪው የወጣና ከሰይጣን በላይ ክፉና ጨካኝ የሆነ ትውልድ ላይ በደስታ ይሰፍራሉ። ትውልድ በንስሐ መታጠብ፣ በጸሎት መትጋት፣ በጸበል መትጋት፣ በእምነት መፈወስ እንጂ የርኩስ መንፈስ ነገር በጣም ከባድ ነው። በድግምትና በተለያዩ ዘዴዎች ሰርጾ ኢትዮጵያ ውስጥ ስለቀረ ሲፈልግ ካደረበት ሰው ጋር ታርቆ እንዲኖር፣ ሲፈልግ መስዋዕት እንዲያሰዋ፣ ሲፈልግ እንደፈለገ ሊያዝ ይችላል። በጸሎት ለበረታ ሰው ግን ተራ ነገር ነው። ድህነት በኢየሱስ ክርስቶስ ነው። በቅዱሳንና በድንግል ማርያም ምልጃ ነው። ድህነት በቁርባን ነው። ስጋውን በመብላት ደሙን በመጠጣት ነው። አቤቱ አጋንንትስ እንኳ በስምህ ተገዙልን አሉት። እርሱም እንዲህ አላቸው፣ ሰይጣን ከሰማይ እንደ መብረቅ ሲወድቅ አየሁ። እነሆ ጊንጦችና እባቦችን የጠላትን ኃይል ሁሉ ትረግጡ ዘንድ ስልጣንን ሰጠዋችሁ፣ የሚጎዳችሁም ነገር የለም። ነገር ግን አጋንንት ስለተገዙላችሁ ደስ አይበላችሁ። ይህ አይነቱ ስራ በአስማተኞችና ሟርተኞች ታምራት ይደረጋልና እናንተ ግን ስማችሁ በሰማያት ስለተጻፈ ደስ ይበላችሁ ይላል ማቴዎስ ወንጌል ምዕራፍ 10 ቁጥር 17 ጀምሮ። በዚህ ይብቃ። አእምሮ ላለው ጥቂት ነገር በቂ ነው። አሁን ከባድ መንፈሳዊ ውጊያ ላይ ነን። ቅዱሳን አባቶችና ትውልዱ ተራርቆ እንዳይጠፋ በጸሎት ጠንክሩ። አሁን ይበቃል። ወደ ቀጣዩ ጉዳያችን እንግባ አለኝ። እኔም የተነገረኝን ሳላዛንፍና ሳልጨምር የው ለትውልዱ እንካችሁ አልኩኝ። ነገር ግን የመናፍስትን ጥልቀት መመርመርና መንፈሳዊ ትግል ማድረግ እንደተጠበቀ ሆኖ ሊያዝ ይገባል። እኔ አላየሁትም የተባለውን ግን ጠቆም አድርጌ ላልፈው ነው። እርኩስ መንፈስ ሰው መስሎ ሲታሰር ግን በድርሳነ ሚካኤል ላይ ያለው ማስረጃ በቂ ነው። ከአንድ ዓመት በፊት ቻይናዎችና ህንዶች በኤረር ተራራ በኩል ክንፍ ያላቸው ፈረሶች የታላቁ እስክንድርን ክንፋማ ፈረስና የፔጋሰስን የመሰሉ ፈረሶች አየን ብለው ሊያዳቅሉ ፕሮፖዛል ቀርጸው መጥተው መንግስትና ህዝብ የአርሶ አደሩን ፈረሶች ሊያዳቅሉ መስሏቸው እነሱ ያሰቧቸው ፈረሶች መሰወራቸውን ከሚዲያ ሰምቻለሁ። በዚህ ንግግር ውስጥም ሲያብራሩ የነበሩት ሰው ስለ አሸንክታብ ገሪር አንስተው ክታብ አንገት ላይ፣ አክሊል ጭንቅላት ላይ፣ ቀለበት በጣት ላይ፣ እጽ በእጅ ላይ ይቀመጣል። የሚያብራሩት ሰው እያያይዘውም ገሪር ማለት የጦርነት ምልክት ነው። ገሪር በባህሪው ራሱን ከጥቃት መከላከል ነው። ምልክቶቻቸውም ህንድና እስራኤል በወይፈን፣ ሮም በጊደር፣ ኢትዮጵያ በነጭ ፈረስ ይመሰላሉ። ገሪር ከእጽዋት ጋርና ከብርሃናት ጋር ይያያዛል። ገሪር ጠልሰም ውስጥ ይካተታል። ገሪር የመናፍስቶችን የማይታዩትን ዓለሞች አምጥቶ ያሳያል። መጠማዘዝን ያበዛል። በማይታይ ዓለም ላይ የሚገኙትን መረጃዎች ወደሚታይ ዓለም አምጥቶ መረጃዎችን ያሳያል። ብቻ የራዲዮ ጣቢያ ላይ ያስቀረሁት መረጃ ነው። እናም ህንዶችና ቻይናዎች በመንፈሳዊ ምርምር አደገኞች ናቸው። ክንፍ ያላቸውን ፈረሶች እንዴት ሊያዩዋቸው ቻሉ? በሉ ወደ ሌላው አድካሚ ጥያቄ ልወስዳችሁ ነው። ጥቆማዬን የሚችል ካለ ወደ ምርምር ይቀይረው። በሬዲዮ የተነገረበት ቀንና ዓመተ ምህረት የመዘገብኩት ሲሆን ያዳመጥኩት ደግሞ ከምሽቱ 2 ሰዓት እስከ 3 ሰዓት ከ30 ይመስለኛል። ትክክለኛ ሰዓቱን አላውቀውም። ማስታወሻዬ ላይ የመዘገብኩት ቀን ግን ህዳር መሆኑ ነው። ህዳር 30 በ2012 ዓ.ም. ነበረ። ገነት በኢትዮጵያ ጓሮ ናትን? በሩ ላይ ለመቆምና ጻድቃንን ለማየት የሚያበቃ ምድራዊ ስራ የሰራው አይመስልም። ወገኛ ጽድቁ ቀርቶ በቅጡ በኮነነኝ አሉ። የምን መኝታ ነው? ኢትዮጵያን የመሰለች የገነት ጎረቤት ሀገር ይዞ ወንዞቹ፣ አዋፋት፣ መሬቱ፣ ሰማዩና አየሩ ሳይናዘዙ የምን ዝም፣ የምን ትውልድ መቆዘም? ነቃ ብለን ገነት በኢትዮጵያ ጓሮ ናትን? ቆይ ጓሮ ግን ምንድን ነው? ቃሉስ አማርኛ ነው? ዕብራይስጥ ነው? ግዕዝ ነው? ትርጉሙስ ምንድን ነው? ገነት በኢትዮጵያ ጓሮ ናትን? በዝጋ ላይ ያለው ስለተከታተላችሁን እናመሰግናለን። አበቃን። በሌላ መርሃ ግብር ዳግም እስከምንገናኝ ድረስ በቸር ቆዩን።